የማንሰራራት ተረኮች በሚል ርዕስ ለአምስተኛ ጊዜ የሚካሄደው አዲስ የዓለም አቀፍ የፊልም ስነ ጥበብ ፌስቲቫል ላይ ነው የምንገኘው ተመልካቾቻችን። ይህ ፌስቲቫል ለተከታታይ 5 ቀናት ይውላል። ዛሬ የተገኘንበት በገብረ ክርስቶስ ደስታ ሙዚየም የመክፈቻ ፕሮግራም ላይ ተገኝተናል። ይህ አምስተኛው የፊልም art ፌስቲቫል በዋናነት ለዘርፈ ብዙ ሰዓሊና የፊልም ስነ ጥበብ ሙያተኛ ሙሉጌታ ገብረ ኪዳን መታሰቢያነት ነው የሚውለው። ለዚህ ፌስቲቫል 350 ሰዓሊያን ከ84 ሀገር ያመለከቱ ሲሆን 12 ሰዓሊያን ስራዎቻቸውን በመጨረሻ ደርሰው ስራዎቻቸውን አቅርበዋል። ወደ ውስጥ ገብተን ደግሞ ቀሪ ፕሮግራሞችን እንመለከታለን። አብራችሁን ሁኑ።
ጥሩ content፣ entertain የሚያደርጉ፣ ትምህርት የሚሰጡ ዘመነኛ ስራዎችን በየጊዜው የሚያቀርብ ነው። እንደምታውቁት ላለፉት 2 ወራት በተከታታይ ቅብብሎሽ በሚል ርዕስ በ70ዎቹና 80ዎቹ በ60ዎቹም ጭምር ኢትዮጵያ ከድምፅ ከምስል አንጻር እንዴት ተገልጻ ነበር፣ ምን ይመስላል ያ ጊዜ፣ ምን መልካምና ምን መጥፎ ነገር ነበረው የሚል በህይወት ከነበሩና በህይወት ከነበሩ ሰዎችና እስካሁንም ድረስ archive ከተደረገ material በ conversation፣ በውይይት፣ በ lecture፣ በ performance እና በምስሎች በጣም ረዥም ጊዜ የነበረ ብዙ ትምህርት የሰጠ ፕሮግራም ነበረ። በቅርብ ባለፈው 15 ቀን ገደማ፣ 3 ሳምንት ገደማ ያለቀ። አሁን ደግሞ ዘመነኛ አዲስ የቪዲዮ art የቪዲዮ ስነ ጥበብ ፌስቲቫል ነው። 10 ዓመት በፊት የተጀመረ ነው። እዚህ ከአምስት ጊዜ በላይ ሲታይ ነበረ። Video art እንግዲህ እንደማናቸውም ቪዲዮ ሳይሆን ከዘመነኛ medium ኦች ከተወደደውና ከተለመደው አንዱ ነው። ብዙ ነገር እንደምታገኙበት ተስፋ አደርጋለሁ። የስነ ጥበብ ወዳጆች የሆኑ ማናቸውም ሰዎች መጥተው እዚህ እንዲያዩ፣ እንዲወያዩ ነፃ ቦታ ነው፣ ብታደርጉ ደስ ይለናል። ብዙ ጊዜ እዚህም የሚተላለፉ ተማሪዎች እንኳን ገብተው የሚያዩ በጣም በጣም 00.00 ስንት እንደሚሆን አላቅም። የ culture component በጣም እያነሰ የተሻለ personality እየጠፋ ነው ያለውና በተቻለ መጠን እንደዚህ ያሉ መድረኮች ብዙ ጉድለቶቻችንን ስለሚያሟሉ በተቻለ መጠን ወዳጆቻችሁንም ጓደኞቻችሁንም እየያዛችሁ ለሚቀጥሉት 5 ቀናት በማናቸውም ሰዓት ከሌሊት በስተቀር እንድታዩ ትጋብዛለሁ። Thank you.
ተመልካቾቻችን፣ መግቢያው ላይ እንደ መገኘታችን የአዲስ ቪዲዮ art ፌስቲቫል ልናስጀምር ነው። ተከታተሉ። አዎ። አዎ። አዎ።
እንግዲህ የሶስተኛው ላይ ነው፣ እንግዲህ አንድ ሁለት ሶስት ስል ሶስተኛው ላይ ፕረስ ማለት ነው። እሺ።
እሺ።
Ready? Ready?
Yes.
አንድ፣ ሁለት፣ ሶስት።
Prepare to enter the institute. Begin.
አሁን ደግሞ እንደምትመለከቱት ቪዲዮዎቹ ጀምረዋል። በተለያዩ ሰባት screen ኦች ላይ ቪዲዮዎቹ ይታያሉ። ምን ይመስላሉ የሚለውን ደግሞ አብረን ቆይታ እናደርጋለን። አብራችን ሁኑ።
The principle of invention is to construct a dam for those who came before and those who are yet to be. The networked interconnectedness of things and people is much older than the surface of the world. Our ancestors carried with them a great drum, the first long-range communication device used to signal and warn of invaders. Upon seeing
ይሄኛው አዲስ Video Art Festival ይባላል። ይህ ፌስቲቫሉ የጀመረው የዛሬ 10 ዓመት ነው። 10ኛው ዓመት እንግዲህ አሁን አምስተኛ edition ነው። እንግዲህ ይሄኛው በየ2 ዓመቱ ነው የሚከሰተው እና ፌስቲቫሉ በመጀመሪያ የፌስቲቫል ሀሳብ አለን። ያን ሀሳብ እንቀርባለን። ለሁሉም ክፍት ነው ከተለያየ ሀገር እንዲያመለክቱ። ለዚህ ፌስቲቫል ከ360 በላይ ሰዓሊዎች ከተለያየ ዓለም ከ65 ሀገር በላይ ወደ 65 አካባቢ ሀገራት አመለከቱ። ከዛ ውስጥ ደግሞ ጥሩ የምንላቸውን፣ ሀሳቡን በደንብ የገለጹ የምንላቸውን 12 video art ወይም የቪዲዮ ስነ ጥበብ መርጠናል።
እንግዲህ ፌስቲቫል በየ2 ዓመቱ የሚካሄድ ነው። በዚህ 2 ዓመት ውስጥ በጣም ፈጣን የሆኑ ለውጦች እኛ ሀገር ውስጥ ብቻ ሳይሆን ዓለም ላይም እንዳለ እየተካሄደ ነው ያለውና እነሱን እያሰብን በዚህ 2 ዓመት ውስጥ የተከናወኑ ነገሮችን እያሰቡ ሰዓሊዎቹ እንዴት መግለጽ ይችላሉ፣ በስዕል ወይም በ art እንዴት መግለጽ ይችላሉ የሚለውን ነገር ነው ያደረግነው ርዕስ። Recover ማድረግ ያው እንግዲህ ማገገም፣ ማንሰራራት ምናምን እንደማለት ነው። እንደምታዩ ብዙ ጦርነቶች አሉ፣ ብዙ ፈጣን የሆኑ ለውጦች አሉ አለማችን ላይ፣ climate change ም ሊሆን ይችላል። እነሱን እያሰብን ነው ርዕሱን ያወጣነው። መታሰቢያው ያደረግነው ይህንን ፌስቲቫል እንግዲህ ስናካሄድ ለ10 ዓመታችን ነው። የዛሬ 10 ዓመት ወይም እንደ አውሮፓውያን አቆጣጠር 2015 ነው የጀመርነው። አሁን ይሄ ለአምስተኛ ጊዜ በየ2 ዓመቱ ማድረጋችን ነው። መታሰቢያነቱን ደግሞ ያደረግነው ለሰዓሊ ሙሉጌታ ገብረ ኪዳን ነው። እንግዲህ በጣም እናከብረው የምንወደው፣ ብዙ ጊዜ ስዕል የስነ ጥበቡ ዓለም ውስጥ በተለያየ መልኩ የሚሳተፍ፣ ብዙ ነገሮችን የሚያግዘን ጓደኛችንም እንደው ወዳጃችንም ነው ለሁላችንም። ሙሉጌታ በተጠራበት ሁሉ አቤት የሚል፣ ምንም ነገር reward ሳይጠብቅ በቃ የራሱን አስተዋጽኦ ሲያደርግ የነበረ ሰዓሊ ነው። በሀገር ውስጥም ብቻ ሳይሆን ዓለም አቀፍም በጣም ይታወቃል። ሽልማቶችም ተሸልሟል እና በጎ አድራጊ ድርጅቶች ጋርም በመስራት ይታወቃል። እንዲሁ photography፣ video art፣ performance፣ painting፣ ቀለም ቅብ እና ግራፊክስ ስራዎች በመስራት ይታወቃል። እና በጣም ጥልቅ ሐዘን ውስጥ ስለነበርን እንደ ስነ ጥበብ ማህበረሰብ ብቻ ሳይሆን እንደ ሀገርም እንደ ዓለም አቀፍ አንድ ወሳኝ ሰዓሊ ያጣነው ትልቅ ነገር ስለሆነ እሱን ለማሰብም አድርገነዋል የዚህን ዓመት።
በልምድ ነው በአብዛኛው እናያለን። አንድ ፊልሙን አይተን አንድ ካመለከቱ በኋላ ሀሳቡ ምን ያህል ይገልጻል። አሁን የዚህ ፌስቲቫል ሀሳቡ theme ኡ ምን ይባላል? የማንሰራሪያ ተረኮች ወይም recovery story። ምክንያቱም በዓለማችን ባለው በተለያየ አይነት crisis ነው አሁን ጊዜ በ environmentally፣ politically ብዙ unstable ሁኔታ አለ እና እንዴት አድርጎ art ስነ ጥበብ እንደ ልዩ አይነት መንገድ ሊሰጥን ይችላል፣ ችግሮችን መፍትሄ ዘዴ ወይም ወደፊት እንዴት አድርገን ህይወትን ማሻሻያ መንገድ እንፈጥራለን እና ያን ነበር ጥያቄው። እንግዲህ ሰዓሊዎች በተለያየ አይነት አቀረቡ። እኛ ደግሞ የሰሩት ስራ ከዛ ካለን ሀሳብ ጋር ተገቢ ነው ብለን እንግዲህ መርጠን ነው የምናሳየው ማለት ነው፣ ከ10 ሀገራት ማለት ነው።
ለየት የሚያደርገው ያው ርዕስ የሰጠነው ርዕስ ያው determine ያደርገዋል ምን አይነት ቪዲዮዎች እንደሚያመለክቱ፣ እሱ አንደኛው ነው። ሁለተኛው ደግሞ ያው እንደምታውቂው ቀላል አይደለም በዚህ ሰዓት የስነ ጥበብ ፌስቲቫል ማዘጋጀት፣ ብዙ ነገሮች፣ ብዙ distraction ኖች አሉ ምናምን፣ ግን ያን ሁሉ ተቋቁመን በጓደኞቻችንም ብርታት አብረው ደግሞ በሚያግዙን ሁልጊዜ በየዓመቱ ስናዘጋጅ የመጀመሪያ መክፈቻችን ሁልጊዜ የገብረ ክርስቶስ ደስታ ማዕከል ነው።
በጣም ትብብር የሚያደርጉልን ከዛ art school ስነ ጥበብ ትምህርት ቤት ነው። እንደዚህ እንደዚህ እያልን እነሱም ተባብረውን በእነዚህ ሁሉ ትብብር በጓደኞቻችን ትብብር ነው ያደረግነውና እንጂ ቀላል አልነበረም። እሱ ለየት ያደርገዋል ብዬ አስባለሁ። ዋናው ደግሞ ለሰዓሊ ሙሉጌታ ገብረ ኪዳን መታሰቢያ ማድረጋችን እሱ ለየት ያደርገዋል ብዬ አስባለሁ።
የቪዲዮ ስነ ጥበብ የጀመረው በ1960ዎቹ ነው። የቆየ ስነ ጥበብ ነው። እንግዲህ አሁን ወደ 60 ዓመት ሆኖታል ማለት ነው። ያው እንደ ቀለም ቅብ፣ እንደ ቅርጻ ቅርጽ ራሱን የቻለ የፈጠራ መንስኤ ነው ማለት ነው። እና ከሌላው የፊልም ኢንዱስትሪ የሚለየው የፊልም ኢንዱስትሪ የተለያየ ሀሳብ አለው፣ ግን የቪዲዮ ስነ ጥበብ የበለጠ ክፍት ነው። መጨረሻው ለምሳሌ ለተመልካች፣ ለምሳሌ ፊልም አንድ ሰው ሲያይ፣ ተመልካች ካየ መጀመሪያ ያለው መጨረሻ ላይ የተረቱን ማንገባደጃ ማሳለቂያ ይፈልጋል። በቪዲዮ ስነ ጥበብ ግን ክፍት ነው፣ ያኛው ማለቅ መሆን የለበትም። ብዙ ነፃ ነው። እንደፈለገው መተርጎም ይችላል። እንደ ግጥም አይነት ሊሆን ይችላል ማለት ነው። ግጥም ለምሳሌ ሲነበብ ያው አተረጓጎሙ በየአዳማጩ አመለካከት ነው አይደለ እንጂ ግጥም እንደዚህ ነው ብሎ አይነግራችሁም። የቪዲዮ ስነ ጥበብ እንደዛ ነው። አተረጓጎሙ በአመለካከት በተመልካቹ አንጻር ነው እንጂ እንደዚህ እንደ ፊልም እንደዚህ ነው የሚያልቀው፣ እንደዚህ ነው የሚጀምረው አይነት ሀሳብ የለውም ማለት ነው።
ዘመነኛ ስነ ጥበብ የምንለው አሁን ከ20ኛው ክፍለ ዘመን ሁለተኛ አጋማሽ በኋላ ማንኛውንም ቁስ መጠቀም፣ ማንኛውንም ሀሳብ ማንሳት ይፈቅዳል። በሕግ የታጠረ መሆኑ አንድ ነገር ሆኖ እንደገና በነፃነት ባሻው ቁስ ያሻውን ሀሳብ እያነሳ entertain የሚያደርግ፣ የሚገልጽ የስነ ጥበብ ዘመን ውስጥ ነው ያለነው። የስነ ጥበቡ ሰው ከቁስም አልፎ ራሱን፣ የገዛ ገላውን ጭምር፣ የገዛ ድምፁን፣ የገዛ አካሉን ጭምር የስነ ጥበቡ መገለጫ አድርጎ የሚጠቀምበት ዘመን ነው። ልክ እንደ ቴክኖሎጂና እንደ ሳይንስ በዛ መስመርም ከፍተኛ እድገት ያለበት ዘመን ላይ ነው ያለነው። ከነዚህ የዘመነኛ ስነ ጥበብ መገለጫ ቁሶች ውስጥ የቪዲዮ medium አንዱ ነው። ተንቀሳቃሽ ምስል ማለት ነው። አጠቃቀሙ ለስነ ጥበብ እንደሚሆን መደበኛ ሲኒማ አይነት ሳይሆን ይሄ በ plot የሚሰራ ተከታታይ ቅድመ ሁኔታው ያለቀለት ምናምን ሳይሆን በራሱ በሌሎች በነፃ መንገዶች medium ኡን እንደ medium፣ ተንቀሳቃሽ ምስልን እንደ አንድ ቁስ የመጠቀም የዘመነኛ ስነ ጥበብ መንገድ ነው።
የቪዲዮ ስነ ጥበብ ማለት እንግዲህ በ50ዎቹ በ60ዎቹ አካባቢ የተጀመረ ነው። ምንድን ነው ስዕል ስንል ቀለምና ብሩሽ ይዞ ብቻ መሳል ወይም ደግሞ ቅርጽ መቅረጽ ብቻ ሳይሆን በአሁኑ ዘመን በጣም ብዙ አይነት የስዕል አሳሳል ዘዴዎች አሉ። ከእነሱ ውስጥ አንዱ ነው። ለምሳሌ የቪዲዮ ስነ ጥበብ ስንል ቪዲዮ ስታይ ብዙ ባንዴ ሁሉን ነገር ታያለሽ፣ ቀለም ታያለሽ፣ እንቅስቃሴ motion picture ታያለሽ አይደል? ድምጽ ታያለሽ፣ የተለያዩ ነገሮችን አንድ ላይ ይዞልን የሚቀርበው። ሌላው ደግሞ ወደ painting ካልሽም ደግሞ ወደ ስነ ግጥም የመቅረብ እንትን አለ። ምክንያቱም ከሌላ ፊልም ብዙ ጊዜ ከፊልም ጋር confuse ያደርጉታል፣ ያምታቱታል ብዙ ሰዎች። ይሄ ግን ቪዲዮ ስነ ጥበብ ሲባል አንድ ሀሳብን ይዞ ያን ሀሳብ ነው የሚገልጸው። ለምሳሌ ስዕል ስትስይ ሀሳብን ይዘሽ ነው አይደል የምትስይው እንጂ ከዚህ ጀምሮ እዚህ የሚያልቅ ብለሽ illustrate እያደረግሽ አይደለም መሰለኝ። እንደ ተረት ወይ ደግሞ እንደ አንድ story ከ A ጀምሮ እስከ B የሚያልቅ ሳይሆን ሀሳብን ነው የሚያመለክተው። ልክ ቪዲዮውን ስታይ የሆነ ሀሳብ አንቺ ጋር ይጭራል ነው እንጂ ትረካን ብዙ ጊዜ አይከተልም።
ሁሌ ሀሳባችን እንዳልኩት ይቀያየራል። Like አንዳንድ ጊዜ ከከተማው ጋር ያለውን ነገር የተመሰረተ ሊሆን ይችላል። ባለፈው ጊዜ ያሳየነው የኮቪድ እንዴት ምን ያህል የሰዎችን ሕይወት እንደቀየረ ሁሉም በተለያየ አይነት የሚገልጸውን የስነ ጥበብ ቪዲዮ ነበር ያሳየነው። ስለዚህ አሁን ደግሞ ያሳየነው እንግዲህ ያለውን በዓለም አንጻር ያለውን የተለያየ ወቅታዊ ጉዳዮችን የተመለከተ ስለሆነ በዛ ለየት ይላል ማለት ነው። ምክንያቱም ሁሉም የራሱ ሀሳብ አለው፣ ያለውን የጊዜያችንን ወቅታዊ የሚያመለክት እንደማለት ነው።
የዛሬው ፌስቲቫል ላይ የሚቀርቡት እንግዲህ ሁል ጊዜ እንትን እናወጣለን ሰዎች እንዲሳተፉ፣ ዓለም አቀፍ የ video art ፌስቲቫል እንደመሆኑ መጠን call እናወጣለን። ወደ አማርኛ ለመለስ እንጃ call ማለት እንደ ጥሪ ነገር እናደርጋለን። ከዛ አሁን በአሁኑ 350 ሰዓሊያን፣ ዓለም አቀፍ ሰዓሊያን ከ84 ሀገሮች አመልክተዋል ማለት ነው። ከዛ ውስጥ ግን 12 ብቻ ነው የመረጥነው። እኔና አዝራ ብቻ ሳይሆን ሌሎችም team ኦች አሉ አብረውን ቪዲዮዎችን የሚያዩ እና በተለያየ ዙር በተደጋጋሚ አይተን ነው 12ቱን የመረጥነው ማለት ነው።
አሁን የዚህ ዘመነኛ ስነ ጥበብ መልኩ አይነቱ elitist ሆኖ ወይም በታጠረ መንገድ እነከሌ ብቻ እንዲመለከቱት የነከሌ ሀሳብ የነከሌ መዝናኛ የቡርዧ material ሳይሆን በዚህ ዘመን የሰው ልጅ ችግሮች፣ የሰው ልጅ ሀሳቦች በሙሉ የሚያነሳ ነው። ፖለቲካው፣ ሳይንሱ የሚያነሳቸውን ሀሳቦች በሙሉ የሚያነሳ ነው። የ environment ጥያቄዎች፣ የኢኮኖሚ ጥያቄዎች፣ የፍትህ ጥያቄዎች፣ የሰው ልጅ እኩልነት ጥያቄዎች፣ የሴቶች ጥያቄዎች፣ ብዙ በዚህ ዘመን ያሉት የጤና ጥያቄዎችን በሙሉ አንስቶ ነገር ግን በራሱ ልሳን የሚገልጽ ነው እና ሌሎች ከሚናገሩበት ልሳን የተለየ መሆኑ ነው እንጂ የዘመኑን ሀሳብና ጥያቄ ነው የሚያነሳው። ስለዚህ ስነ ጥበብ የሚወድና የሚሰራ የሚያውቅ ብቻ ሳይሆን ማንኛውም የሰው ልጅ፣ የዚህ ዘመን ሰው ልጅ ሁሉ ተመልክቶ፣ consume አድርጎ፣ ተወያይቶ፣ ጠይቆ፣ ተናዶ፣ ተደስቶ የሚወጣበት አይነት ነው። ይሄ የዚህ ዘመን ያልኩሽ የ contemporary art እንቅስቃሴ ወይም የስነ ጥበብ የዘመነኛ ስነ ጥበብ practice እና የዚህ ዘመን reflection ነው ማለት ይቻላል። ስለዚህ ሁሉም ሰው የዘመኑ ነጸብራቅ ነው። ልክ እንደ መደበኛ ሲኒማ እንዳልኩሽ በቅደም ተከተል እንደዚህ narrate የሚደረግ አይነት አይደለም። ነገር ግን የሚሰጠው አንዳች reflection አለ፣ ለሚመለከተው ሰው የሚያጭረው ነገር አለ። ተንቀሳቃሽ ምስልም ስለሆነ ዝም ብሎ የሚያልፉት አይነት አይደለም።
ቪዲዮ ስነ ጥበብ በጣም የሚገርምሽ ነገር መጀመሪያ ሲጀመር በጣም ከባድ ነበረ። ሰው በፊልም ቴፕ ነበር የሚሰራው። የሚሰሩትም እንደሆነ አያውቁም። ያን develop አድርገው ነው። በጣም ብዙ process ነበረው። ውድም ነበረ። ገንዘብ ያለው ብቻ ነበር የሚሰራው። አሁን ግን በስልካችን የምንሰራው ነገር ነው እና ስቱዲዮ እንኳን አያስፈልገውም። ያኛውን የሚቻል አይነት ስነ ጥበብ በዛ መቀጠል ይችላል። ክፍል ስቱዲዮ ሳያስፈልግ፣ ጨርቅ ቀለም ሳያስፈልግሽ፣ እቃ ሳያስፈልግሽ ባለሽ በቀን በቀን የምንጠቀመው አይነት ስልክ እንኳን ቪዲዮ ያነሳል። በዛ ዋናው ሀሳባችንን ማስተላለፍ ነው። እናም ያው ጥረታችን እንግዲህ ያ ነው። ያኛውን እንዴት ብለው እንደሚቻለው ስነ ጥበብ ማለት ግዴታ መሳል፣ መቀባት ወይም መቀረጽ የለበትም። በተለያየ መንስኤ ሊሆን ይችላል ማለት ነው።
የተመረጡት መጀመሪያ ርዕስ ሰጥተናቸዋል፣ ቅድም እንደገለጽኩት ከሱ አንጻር፣ ሁለተኛ ደግሞ የቪዲዮ ስነ ጥበብ የሚለውን እሱን በትክክል ተጠቅመው ሰርተዋል ወይ፣ ምን አዲስ ነገር ደግሞ አስተዋውቀውናል የሚለውን እንግዲህ አጠቃቀማቸውን አይተን ነው፣ ጥበቡን creativity ያቸውን፣ ፈጠራ ችሎታቸውን አይተን የመረጥነው።
እኛ በጣም የምንፈልገው እንግዲህ ከኢትዮጵያውያን ሰዓሊያን ለእኛ እንዲሳተፉ እንፈልጋለን። በኃይል አጀማመራችንም ያ ነው፣ አካሄዳችንም ያ ነው። በጣም እንፈልገን እንዲሳተፉ ያ ነው እንግዲህ ጥረታችን። ተስፋ የምናደርገው የበለጠ የምናሳየው ውስጥ በአብዛኛው percentage ኡ የኢትዮጵያን ሰዓሊዎች እንዲሆን ነው እና ያኛውም ይሆናል ብለን ተስፋ እናደርጋለን። እንደሚመስለኝ ከሆነ ስራው ከተሰራ በኋላ እንዴት አድርጎ ያኛውን ለተለያዩ ፌስቲቫሎች ማቅረብ ይቻላል። ለምሳሌ አሁን አንድ ሰው ቁጭ ብሎ በቀን በቀን እንደዚህ ፌስቲቫል ለማመልከት ከፈለገ ያ ግለሰብ በቀን ቢያንስ 10 20 ፌስቲቫሎች አሉ የሚጠይቁ ስራ በነፃ ገንዘብ መክፈልም አያስፈልግም። እንደዚህ እና ያኛው ብዙ ቀላል ዘዴዎች አሉ። እንዴት አድርጎ አንድ ሰው ስራ ከሰራ በኋላ ስራው በተለያየ ሀገር እንዲታይ ማለት ነው።
እኔም በራሴ ልምድ አንጻር ማለት ነው በዚህ ቪዲዮ ስነ ጥበብ ወደ 15 20 ዓመት ሰርቻለሁ። ብዙ ሀገር አሳይቻለሁ። በጣም ቀላል ነው። ቴክኖሎጂ በጣም ቀላል አድርገው እንደ በፊቱ ሰዓሊ ጋለሪ አያስፈልገውም፣ እንደዚህ አያስፈልገውም። በጣም ነፃ ያደርጋል፣ independent ያደርጋል እነዚህ ሰዓሊዎች። እና ያኛውን እንደው ያን ለማገናኘት ስነ ጥበብና ያኛውን independency ለማገናኘት በጣም ጥረት እያደረግን ነው። እንደ ወርክሾፕም አስበናል ነገ ለመስራት ከአሌ School of Art እና ከ TMS ተማሪዎች ጋር video project workshop ሰርተን ያኛው እንዴት አድርጋችሁ ለፌስቲቫል ማመልከት ትችላላችሁ ማለት ነው።
እኛ ሀገር ውስጥ ብዙም አልተለመደም ነበር የቪዲዮ ስነ ጥበብ ፌስቲቫል። እኛ ከዚህ በፊት ስንጀምር፣ ከ10 ዓመት በፊት ስንጀምር እሱን ለማስተዋወቅ ነው። ምክንያቱም ዓለም አቀፍ የሆኑ በየጊዜው በየዘመኑ የሚመጡ የቪዲዮ የ art እንትኖች አሉ፣ አይነቶች አሉ እና ይሄንን እንደ ማስተዋወቅም ከዛ ደግሞ painting አሁን static ነው አይደለ? ልክ ስታየው የሆነ ብዙ ነገር ቢገልጽም ግን ደግሞ የተወሰኑ አሁን እንቅስቃሴ የለውም፣ ድምጽ የለውም አይደል? እነዚህን ሁሉ ጨምሮ መጥቷል video art ማለት ነው። ከሱ አንጻር አንድን ሀሳብ በተለያየ dimension በተለያየ አቅጣጫ ለመግለጽ እና ደግሞ ሰዎች ጋር ደግሞ ብዙ ጊዜ ሰዎች እንደዚህ moving picture፣ እንደዚህ ፊልም ነገር፣ ቪዲዮ ነገር ቶሎ catch ያደርጋቸዋል አይደል? እና ቶሎ እንትን ይላል፣ ከሰው ጋር ቶሎ የመድረስ ባህሪ ያለው እና በሱ አንድ ደረጃ ይጨምርለታል ማለት ነው እንጂ አንዱ ከአንዱ ይበልጣል ማለት አይደለም። እንደ አንድ አዲስ ተጨማሪ የስነ ጥበብ እንትን genre እናየዋለን ማለት ነው።
Older than the surface of the world. Our ancestors carried with them a great drum, the first long-range communication device used to signal and warn of invaders. Upon seeing the
እዚህ ጥብብ እንዳንል፣ አንድ መንደራችን ብቻ የዓለም መልክ እንዳይመስለን፣ ዓለም ምን ይመስላል፣ ዓለም በምን እንመሳሰላለን፣ በምን እንለያያለን፣ ብዙ ነገር ተመሳሳይ ነው በአሁኑ ሰዓት ዓለም ላይ። እዚህ ያለ ችግር እዛም አለ፣ እዚህ ያለ ድሎት እዛም አለ። ነገር ግን እኛ እንዴት ነው የምናየው፣ እነሱ እንዴት ነው የሚያዩት፣ ጠቢባኑ እንዴት ተረጎሙት፣ እኛ እንዴት ተረጎምነው የሚለው ወቸ ጉድ የሚያሰኝ ነገር ይኖረዋል። ለካ ይሄም አለ፣ እንደዚህም ይቻላል የሚያሰኙ አገላለጾችን፣ አተረጓጎሞችን በመመልከት ብዙ ነገር እንለዋወጣለን። ለካ እኛ ብቻ አይደለንም ያለን፣ ሁሉ ነገር የተለየው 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 የሚባለው ነገር እውነት ነው ወይ? ሌላውስ በምንድን ነው ከተለየው የምንለየው ወይስ የምመሳሰለው? እዛም አለ ለካ የእኛን ሲያዩ እንዲህ ይላሉ የሚያሰኝ ራስን በሌላው መልክ ውስጥ ማየት ለሀገርም ለግለሰብም በጣም ጠቃሚ ነው። አስተሳሰቡን ያስተካክላል፣ ይሞርዳል።
የቪዲዮ ስነ ጥበብ እንግዲህ እንደ ቀለም ቅብ ወይ እንደ ቅርጻ ቅርጽ የሚያመሳስለው ነገር ቢኖረው ለምሳሌ እንቅስቃሴ አለ፣ movement፣ እንቅስቃሴ ወይንም ቦታ አይደለ። ለምሳሌ painting ስናይ ቦታው የት ነው? Abstract የሆነ በአእምሮ ውስጥ ያለ ሊሆን ይችላል፣ ወይንም ተፈጥሮ ሊሆን ይችላል፣ ከተማ ሊሆን ይችላል። እንደዚህ ቦታን መግለጽ የቪዲዮ ስራ ነው። ጊዜና ቦታን ደግሞ እንቅስቃሴም አለ። ለምሳሌ አሁን የድሮ ስዕሎችም ሆነ ዘመናዊ ስዕሎች ስናይ እንቅስቃሴ አለው። የብሩሹ ቀለም ቅብ እንቅስቃሴ ሊሆን ይችላል፣ ወይንም ራሱ ያሉት ሰዎች የተሳሉትም ያ እንቅስቃሴ አለ እና ጊዜ፣ እንቅስቃሴ፣ ቦታን እነዚህ ሶስት ነገሮች በቪዲዮ ስነ ጥበብ የምናየው ነው፣ እንደ ቅርጻ ቅርጽም ሆነ እንደ ቀለም ቅብ ማለት ነው።
ከነዚህ ከተመረጡት ከ12ቱ ስራዎች በተጨማሪ ሁልጊዜ ፌስቲቫሎች አሉ። ዓለም አቀፍ የቪዲዮ ስነ ጥበብ ፌስቲቫሎች አሉ። እንግዶች እንጋብዛለን። እንግዳ ፌስቲቫሎች ወይም guest festival የሚባሉ አሉ። በአሁኑ ዓመት ከአራት ሀገሮች ጋብዘናል። ከፈረንሳይ፣ ከጀርመን፣ ከጣሊያንና ከላቲቪያ። የፈረንሳዮቹ ፌስቲቫል ደግሞ የፍልስጤም ወይም የፓለስታይን video art አንድ ላይ ጨምረው እኛ ጋር እንዲታይ ስለጠየቁን እነሱንም እያሳየን ነው ማለት ነው። ምክንያቱም እንደምታውቁት ፍልስጤም ያልተረጋጋችበት ጊዜ ስለሆነ እዛ ያሉ ሰዓሊያንም more ደግሞ እንደዚህ visibility እንዲያገኙ ስራቸውም እንዲታይ በማገዝ እዚህም እያሳየን ነው የእነሱን ስራዎች ማለት ነው። ጓደኞቻችን በተለይ ደግሞ ትዕግስት ካሳ እና ትምንት ግደ እነሱ የ team member ኣችን ናቸውና በጣም ብዙ ነገር ስላገዙ እነሱ ማመስገን እፈልጋለሁኝ። ደስ የሚለኝ ግን ከመጨረሻ በፊት በየቀኑ የሚካሄዱ 5 ቀን እስከሆነ ድረስ በየቀኑ የሚካሄዱትን ፕሮግራሞች ባስተዋውቅ ደስ ይለኛል፣ መጥተው እንዲያዩ ማለት ነው።
ዛሬ እዚህ ገብረ ክርስቶስ ደስታ በ12 ሰዓት ከፍተናል። ነገ ደግሞ ጠዋት ልክ 4 ሰዓት ላይ ስነ ጥበብ ትምህርት ቤት የቪዲዮ ስነ ጥበብ ወርክሾፕ በእዝራ ውቤ ይሰጣል። ያ ደግሞ በጣም ወሳኝ ነው። ይህንን መከታተል የሚፈልጉ መምጣት ይችላሉ። ግን በዋናነት የስነ ጥበብ ተማሪዎችና የቲኤምኤስ የተፈሪ መኮንን የስዕል ተማሪዎች መጥተው ወርክሾፕን ይወስዳሉ ማለት ነው። ከዛ እነሱ ተምረው የሰሩትን ቪዲዮ ድጋሚ ደግሞ እናሳያላቸዋል በቀጣዮቹ ፕሮግራሞች። ከዛ ደግሞ ልክ ምሳ ሰዓት ላይ ደግሞ ሙዬ ማጀት ታውቋታላችሁ። እሷ ጋር ደግሞ 12 ሰዓት ላይ አርብ ምሳ አለ፣ Friday lunch፣ እዛ ላይ screen እናደርጋለን፣ ቪዲዮ እናሳያለን። ማታ ደግሞ 12 ሰዓት ላይ ኢትዮ አሊያንስ ፍራንሴዝ ይኖረናል። ከዛ ቅዳሜ ደግሞ በማግስቱ አትሞስፌር የስነ ጥበብ ማዕከል ወደ ቦሌ አካባቢ ነው፣ እሱ ጋር ይኖረናል። እሁድ ደግሞ የሞሰብ የሙዚቃ ማዕከል እዛ ይኖረናል። 4 ሰዓት ላይ ከሰዓት 10 ሰዓት ላይ የ DJ set workshop ይኖራል። እሷ ደግሞ ከጀርመን የመጣችው ባለሙያ ሙዚቀኛ ናት፣ ዲጄ ናት እና ደግሞ የስነ ጥበብ አዘጋጅ ነች። እሷ የ DJ set workshop ትሰጣለች። እሱ ላይ መካፈል የሚፈልግ ሰው በነፃ ነው። 10 ሰዓት ላይ መውሰብ መምጣት ይችላል። ከዛ 12 ሰዓት ላይ ደግሞ ሌላ screening ይኖረናል እዛው ማለት ነው። Performance ይኖረናል፣ poetry እና ሙዚቃ ይኖረናል። የመጨረሻ ፕሮግራማችን የሚሆነው ሰኞ ቀን ቲኤምኤስ ወይም ተፈሪ መኮንን ትምህርት ቤት የስነ ጥበብ ትምህርት ቤት 4 ሰዓት ላይ አጠቃላይ discussion ይኖረናል ስለ ፌስቲቫሉ፣ screening ይኖረናል፣ እናሳያለን። 12 ሰዓት ላይ ደግሞ መልሰን የፌስቲቫሉን መዝጊያ 10ኛ ዓመታችንም ስለሆነ የሙዬ ማጀት ነው የምንዘጋው ማለት ነው። ሙዬ ከጀመርን ጀምሮ ለ10 ዓመት አብራን እያዘጋጀች የመጣች ነች ማለት ነው። ሙዬ ማጀትን በጣም እናመሰግናለን። በአጠቃላይ የረሷቸውም collaborator ኣችንን በሙሉ እናመሰግናለን። እናንተ እናመሰግናለን። ምክንያቱም እናንተ ከሌላችሁ ወዴትም አይደርስም።
በጣም ኤንቢሲ አይደለ? በጣም ኤንቢሲ እዚህ ተገኝታችሁ ይህን ፕሮግራም ፌስቲቫሉን በመሸፈናችሁ እጅግ በጣም እናመሰግናለን።
ተመልካቾቻችን፣ ለአምስተኛ ጊዜ እየተካሄደ ያለው አዲስ ዓለም አቀፍ የቪዲዮ ስነ ጥበብ ፌስቲቫል የተከታተላችሁትን ይመስል ነበረ። እንግዲህ እንደተመለከታችሁት በርካታ ነገሮች አሉ። በርካታ ቪዲዮዎች ተመልክተናል። ለተከታታይ ቀናትም ይህ ፌስቲቫል የሚቀጥል ነው የሚሆነው። እናንተ መታችሁ እንድትጎበኙት ጋበዝናችሁ። በዚሁ ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አብራችሁን ሆኑ።